ከተደፈረ በኋላ አውጥተው ሜዳ ላይ ነው የጣሏት። ተደፈረ ስንላችሁ ደግሞ ምናምን አይደለም፣ እስከ ደሟ ነው ሁሉ የመጣችው ድንግላት።
ዱባዮች ግን ምን ሆናችሁ ነው በዚህ ልክ በራስ በራሳችሁ የተጨካከናችሁ? ኧረ የምንሰማው ነገር ምንድን ነው? አረ ባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ይብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። በዚህ ሰዓት ላይ በተለይ ዱባይ ሀገር ላይ በዚህ ጊዜ የሚሰማው ነገር በጣም የሚዘገንን፣ በጣም ክፉ፣ በቃ እኛ ኢትዮጵያውያኖች እንደዚህ ነን እስከምንባል ድረስ ዱባይ ሀገር ላይ እየተፈጸመ ያለው ነገር በጣም ነው የሚከብደው። የሌባ ብዛት፣ የደላሎች ብዛት፣ የሰዎቹን መበደል ብዛት። أعوذ بالله من الشيطان الرجيم። الحمد لله رب العالمين ሳውዲ ስላረገኝ፣ ሳውዲ ስለመጣሁኝ አልሐምዱሊላህ። እኛ ሳውዲዎች والله العظيم ባንረዳዳ እንኳን አንጎዳዳም። አልሐምዱሊላህ እንደዚህ አይነት ነገር የለብንም። አሁንም አይምጣብን። ከዚህ ነገር ደግሞ አላህ ይጠብቃችሁም ይጠብቀንም ማለት ነው። እና እባካችሁ ዱባይ ሀገር ያላችሁ እህቶቼ ጥንቃቄ አድርጉ። በተለይ ደግሞ ኢጃዛ ቤት ያላችሁ በአሁኑ ሰዓት ላይ እየተሰሙ ያሉ ነገሮች በጣም ከፍተዋል። እንዲሁም ደግሞ ሰውን አምናችሁ ብራችሁን ይልክልኛል ብላችሁ ለማንም ደላላ እንዳትሰጡ ማለት ነው። የማታውቁት ተያያዥነት የሌለውን ሰው እባካችሁ እባካችሁ ጥንቃቄ አድርጉ። በተለይ ደግሞ ኢጃዛ ቤት ያላችሁ እህቶቼ እባካችሁ በምትችሉት አቅም ስራ ፈልጋችሁ ግቡ። ኢጃዛ ቤት አትቀመጡ ማለት ነው። እቺ ልጅ ላይ የደረሰው ነገር እናንተም ላይ እንዳይደርስ ጥንቃቄ አድርጉ። ኢጃዛ ቤት ውስጥ ለሁለት ደፍረዋት፣ በተለይ ድንግናት አሉ፣ አላህ ይጠብቀን፣ ወላሂ ነው ምላችሁና ለሁለት ደፍረዋት ከነ ደሞ አውጥተው ጥሏት ምግብ ሳይሰጧት አፏ ደርቆ በቃ በበረሃ ምክንያት ራሷን በቀንትን እያረጋት ውጭ አውጥተው ጥሏት በውጭ ነው ሰው ያገኛት ማለት ነውና በዚህ ልክ መጨከን፣ በዚህ ልክ እንደዚህ ጭካኔን ማሳየት፣ በዚህ ልክ ሰውን መበደል እኔ ምን ይሉት እንደሆነ አላውቅም። በተለይ ደግሞ ዱባይ ሀገር ላይ የመደፈር ብዛት፣ ብር የመበላት ብዛት፣ የበደል ብዛት በአሁኑ ሰዓት ላይ እየተሰማ ያለው ነገር እኔ ማለት ነው ወላሂ ለአዚም አንድ ነገር ልንገራችሁ። ከሳውዲ አረቢያ ወደ ሀገር ከገባሁኝ ዱባይ ሄዳለሁ ነበር ምኞቴ፣ ዱባይ የመሄድ ነበረ ማለት ነው። አሁን ግን ዱባይ እንኳን ልሄድ ይቅርና ስሙን ለመስማት ራሱ እንዴት እንዳስጠላኝ። ይሄም ደግሞ የሆነው በእኛ በኢትዮጵያውያኖች ምክንያት ማለት ነው። ለምን ዱባዮች በጣም ጥሩ ናቸው፣ ከሰራችሁ በደንብ ብር እንደምታገኙና ነፃነት እንዳለ ሰማ ነበረ ማለት ነው። አሁን ላይ ግን እየሰማ ያለሁት ነገር እንኳንም አልሄድኩ እንኳንም እዛ አልነበርኩኝ ነው ያልኩት ማለት ነው። ለምን አንዳንዶች በሰሩት ጥፋትና አንዳንዶች በሰሩት ወንጀል ሁሉም ኢትዮጵያውያኖች ዱባይ ሀገር ላይ ስማችን ስለሚጠፋ ነው ይህንን ነገር የምናገረው። ከዚህ በፊት ልጅ ወልደው መላክ ብቻ ነው የሚያውቁት ሳውዲዎች። በቃ የልጅ እንትን ናቸው። ልጃቸውን በፌስታል መላክ ብቻ ነው የሚያውቁት። ምንም ነገር አያውቁም። እኛ ዱባዮች እኮ ጽዳት ያለን እንዲሁም ደግሞ ነፃነት ያለን ብራችን የምንይዝ ብለው ብዙ ሲያወሩ ነበር። እኛን ሳውዲዎቹን ሲንቁን ነበረ ማለት ነው። አሁን ግን ተገልብጠው ሳውዲዎች ዱባዮቹን እየናቋቸው ነው ያለው። ለምን? አንዳንዶች በሚሰሩት ስራ ማለት ነው። ሁሉም እያልኩ አይደለም። በነገራችን ላይ ኢጃዛ ቤት ሳይወጡ፣ ኢጃዛ ቤት የማያውቁ፣ ኢጃዛ ቤት ቁጭ ብለው፣ ኢጃዛ ቤት አልኩኝ፣ ስራ ቤት ቁጭ ብለው ምንም ነገር እንትን ሳይሉ፣ ኢጃዛ ቤት ምን እንደሆነ የማያውቁና ከእንደዚህ አይነት ነገር የማይነካኩም ልጆች እንዳሉ አውቃለሁ። ገብቷችኋል? እናም እባካችሁ እህቶቼ ጥንቃቄ አድርጉ። በአሁኑ ሰዓት ላይ ታማኝ ሰው ጠፍቷል። አሁን በአሁኑ ሰዓት ላይ ሁሉም የዱባይ እንትኖች ሴቶች ማለት ሁሉም እያልኩ አይደለም፣ ግማሽ በሚባለው መልኩ ብሩን ያልተበላ የለም። በደላላ ያልተጨቆነ፣ በደላላ ያልተበደለ፣ በደላላ ያልተሰቃየ፣ በደላላ ችግር ያልደረሰበት ሰው አለ ብዬ አላስብም። በራሱ ዜጋ፣ በራሱ በሀገሩ ዜጋ እንኳን አረቦች እንኳን የማይበድሉን፣ አረቦች የሚሰጡንን ክብር፣ የሚሰጡንን እንትን ራሱ በእኛ በኢትዮጵያውያኖች እያገኘ ነው አይደለም ማለት ነው። እኛ ኢትዮጵያውያኖች ራስ በራሳችን እየተናናቅን ምቀኝነት አንዱ ሲለወጥ የማንፈልግ እኔ በጣም ግራ እስከሚገባኝ ድረስ በተለይ ደግሞ በዚህ ሰዓት ላይ ሀቢባቴ ቤት የሚሰሙ ነገሮች በጣም ግራ የሚያጋቡ ማለት ነው። ደግሞ እኮ ሌቦቹ ማለት ነው ብር የሚበሉት ሌቦቹ ራሱ በቃ አይን አውጣ ደፋሮች ናቸው። ይሄም ደግሞ የሚመጣው በምንድን ነው?
እነዚህ እኛ ኢትዮጵያውያኖች መጥፎ የሚሰራን ሰው ስለምናበረታታ ነው። መጥፎ የሚሰራን ሰው አውጥተን ብናጋልጥና ከዛ ከመጥፎ ሰሪ ጎን ባንቆምና ከሀቅ ጎን ብንቆም፣ መጥፎ የሚሰሩ ሰዎችን ብናጋልጥ ኖሮ፣ ባንሸፋፍን ኖሮ ይህ ሁሉ ባልመጣ ነበረ። እህቶቻችን ባልተበደሉ፣ በደላሎች ብራችሁን ባልተበላችሁ ነበረ ማለት ነው። አንዷ ምሳሌ ብሯን ተበልታ ወታ ስትናገር አንቺ ተብላ ትሰደባለች። እሱ ብር ስለሌለው ነው እንጂ ሰርቶ ይሰጥሻል። አንዷ ምን ስትል ነበር? አንዷ ወደ 8,000 ድርሃም እልክልሻለሁ ብሏት ብሯን ተቀብሏት፣ መጨረሻ ላይ ግን ካላገባሽኝ ብርሽን አልሰጥሽም፣ አግብኝና ከዛ በኋላ ብርሽን ልክልሻለሁ አላት ማለት ነው። ይህንን አለኝ ብላ መታ social media ላይ ስትናገር እሱ ይሄንን ነገር አያደርግም ወይ ብር ስለሌለው ነው፣ ስለዚህ ይህንን ነገር ሊያደርግ አይችልም፣ ፈልጎሽ ነው፣ ከፈለገሽ አግቢው እያሉ comment ላይ ሲሳደቧት ነበር። ይሄንን ስትል ማለት ነው። አንዷ ደግሞ መታ እኔ 4,000 ድርሃም በዚህ ሰውዬ ተበልቻለሁ ብላ ፎቶን አውጥታ ስታሳይ አንዷ ምን አለች መሰላችሁ? አስገቡኝ አለችና ገባች። ከገባች በኋላ ምን አለች? እሱ ብር ስለሌለውና ጊዜው እንትን ስለሆነበት ነው እንጂ ይሰጥሻል፣ እሱ ካልሰጥሽ እኔ እሰጥሻለሁ ብላ፣ ታውቂዋለሽ ወይ የት ሀገር ልጅ ነሽ፣ የሰፈሩ ልጅ ነሽ ተብላ ስትጠየቅ አውቀዋለሁ፣ እዚህ ሀገር ላይ አውቀዋለሁ፣ ብዙ ጊዜ ከ10 ዓመት በላይ ሆኖኛል፣ ብር ይልክልኛል እና አንድም ቀን በልቶኝ አያውቅም። ስለዚህ ይህንን ነገር ስለማያደርገው አሁን ስላልተመቻቸለት ነው። ሲመቻችለት ይሰጥሻል፣ ካልሆነ ደግሞ እኔ ሰርቼ እሰጥሻለሁ። እሱ ይሄንን ነገር አያደርግም። አስቡት እንግዲህ ምን ያክል ለሌባ እንደምንሸፋፍን፣ ሌባን እንደምንደባበቅ እዩ ማለት ነው። እና እባካችሁ እህቶች፣ አንዲት እህት ተጎድታ ስትመጣ ከተበዳይ ጎን ነው መቆም ያለብን። በዳይን ማጋለጥ አለብን። እባካችሁ እናንተ ስለምትወዱት ያ ሰው ለእናንተ ስለላከላችሁ ለዚህ ያንን ሰው ሲበድል እኔን ለእኔ ይሄን ጥሩ ነውና ለአንቺ እንዴት መጥፎ ሆነ ብላችሁ አትከራከሩ። ስለዚህ ከተበዳይ ጎን ሁኑ። ሁሌ አንዱ ተበዳይ ሲሆን ከበዳይ ጎን ከመቆም ይልቅ ከተበዳይ ጎን ከመቆም ይልቅ ከበዳይ ጎን ነው የምትቆሙት ማለት ነው። በጣም ነው የሚያስጠላው። እባካችሁ እህቶቼ፣ እባካችሁ፣ እባካችሁ ሰውን ከልክ በላይ አትመኑ። ሰውን ለአንቺ ጥሩ ሆነ ለ10 ዓመት ሙሉ ላከልሽ ማለት አንድ ቀን አይበድልሽም ማለት አይደለም። ገባችሁ? ስለዚህ አንድ ሰው መጥፎ ሲሰራ በመጥፎ በመስራቱ መወቀስ አለበት። ጥሩም ሲሰራ ደግሞ በጥሩ በመስራቱ መሞገስ አለበት። ግን አንድ ሰው መጥፎ ነገር ሲሰራ ከዛ ከመጥፎ ጎን ቆማችሁ አትከራከሩለት። ለምን ትበድላታለህ? ብሯን ስጣት ብላችሁ ተከራከሩ እንጂ ለዛ ሰው ጎን ቆማችሁ እኔ እሰጥለታለሁ፣ እኔ እደግፈዋለሁ፣ እሱ ይህንን ነገር አያደርግም ብላችሁ የምትከራከሩ እህቶቼ እናንተ ምን በወጣችሁ እናንተ ሰርታችሁ የምትከፍሉት? እሱ እኮ ነው የበላው ብሩን፣ እሱ እኮ ነው ያጠፋው፣ እሱ እኮ ነው የተቀበለው፣ እሱ እኮ ነው ልካለው ብሎ የወሰደው። ስለዚህ አንቺ ምን ቤት ነሽና ነው መተሽ ለሱ ብር ሰርተሽ የምትከፍይለት? እኔ እኮ ወላሂ ላዚም የአረብ ሀገር ሴቶች የዋህነት እኮ በዛ፣ በአሁኑማስ በዛ። እኔ እኮ ይገርመኛል። እኔ በፍቅር እኔ እንጃ ብቻ ግራ ይገባል። እባካችሁ ዱባይ ሀገር ያላችሁ እህቶቼ እንደነገርኳችሁ በምትችሉ አቅም ኢጃዛ ቤት ከመውጣት ይልቅ ስራ ፈለጋችሁ ስራችሁን ግቡ፣ ስራችሁን ያዙ። በትንሽ ብር ይሁን በትንሽም ብር ይሁን በ1,000 ዲርሃም ይሁን በ1,000 ሪያልም ይሁን ስራ ይሻላችኋል። ቤት ከመቀመጥ፣ ከመበደል፣ በሰዎች ከመደፈር እባካችሁ እባካችሁ ኢጃዛ ቤት አትውጡ ማለት ነው። እንዲሁም ደግሞ ኢጃዛ ቤት ቁጭ ብላችሁ እህቶቼንም የምትበድሉ ወንዶች አላህ የስራችሁን ይስጣችሁ። እህቶቼን የምትደፍሩ አላህ በልጆቻችሁ ሳይሆን ልጆቻችሁ ምንም ባላጠፉት መቀጣት አለባቸው ብዬ አላስብም። ስለዚህ ባደረጋችሁ ስራ ቅጣቱን አላህ ለእናንተ ያድርገው እስከ መጨረሻው። እናንተ እንደበደላችሁ እናንተንም አላህ ይበድላችሁ። ወላሂ ነው ምላችሁና በጣም ያሳዝናል። በአሁኑ ሰዓት ላይ እየሰማን ያለነው እያየን ያለነው ነገር በተለይ ዱባይ ሀገር ላይ በጣም ነው የሚያስፈራው። በፊት ግን ሳውዲዎቹን ነበረ ሲወቀሰን ነበረው። ሳውዲዎች ወላሂ ጀግና ናቸው። በአሁኑ ሰዓት ላይ እኛ ሳውዲዎች ነቅተናል፣ ወላሂ ነቅተናል። ማንም አውጥቶ ብር የሚሰጥ የለም። ማንም በሳውዲ አረቢያ ነበረ ስትንቁ፣ ሳውዲ አረቢያ ነበረ ስም ስታጠፉ የነበራችሁ ማን ነው አንዳንድ ዱባይ ያላችሁ ሴቶች። እና በአሁኑ ሰዓት ላይ የሳውዲ ሴቶች ነቅተዋል። ስራቸውን ይሰራሉ። ልጅ እንኳን ተሳስተው እንኳን ከወንድ እንኳን ወልደው አግብተው ማለት ነው በሀራም የሚወልድ አለ ብዬ አላስብም ሳውዲ አረቢያ ላይ። እና ባል አግብታ ባሏ መጥፎ ሆኖ ልጅ አስረግዟት እንኳን ቢጠፋ ልጇን አሳድጋ ለቤተሰቦቿ ልካ ብሯን እየላከች ልጆቿን የምታሳድግ ሴት እንጂ ማንም ልጅን ጥሎብኝ ሆደዋል ብላ social media ላይ ወጥታ የምታለቃቅስ እንዲሁም ደግሞ ርዱኝ የምትል ሴት የለችም። ሰርታ ነው የምትለወጠው፣ ሰርታ ነው ልጆቿን የምታሳድገው። መጥፎ ባል እንኳን ቢያገኛት ብታገኝ ማለት ነው። አላህ በመጥፎ ባል እንኳን ቢጥላት አንድ ቀን እንኳን የሳውዲ ሴት ባሌ ልጁን እምቢ ብሎኝ ጥሎኝ ሄደ ብላ አታለቃቅስም። ለምን? ልጆቿን ታሳድጋለች። በምትችለው አቅም ደግሞ ሰርታ ለመለወጥና ሰርታ ለማደግ ነው የምትጥረው ማለት ነው። በመጀመሪያ ጥፋቷ ትማራለች። ደጋግማ ጥፋትን አሰራም ማለት ነው። የሳውዲ ሴት በጣም ጀግኖች ናቸው። ልጆቻቸውን እያሳደጉ በጣም ወላሂ ላዚም የሚሞገሱ እኮ እህቶች ናቸው ሳውዲ አረቢያ ያሉት፣ ምቀኝነት የሌለባቸው ማለት ነው። እና ራስ በራሳቸው የሚተጋገዙ ማለት ነው። ዱባዮች ግን በጣም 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 ዱባዮች በደላችሁ በዛ። በጣም ነው የምትበዳደሉት። ፈጣሪ ይቅር ይበላችሁ፣ ከመጥፎ ነገር አያጋጥማችሁ። ወላሂ ላዚም የተበደላችሁ እህቶችም አላህ ሀቃችሁን ያውጣላችሁ። እንዲሁም ደግሞ ችግር ያልደረሰባችሁ አላህ በጥላው ስር ያድርጋችሁ ነው የምለው። ሳውዲዎቹም ደግሞ አላህ ይጠብቃችሁ፣ ያሰባችሁትን ሁሉ አሳክቶ በሰላም ለሀገራችሁ ያብቃችሁ። ያብቃኝም እኔን ሁላችሁንም ማለት ነው። ሳውዲ አረቢያም ዱባይም ላይ ሁኑ ሁላችንም ስደት ሀገር ላይ ነው ያለነውና አላህ ያሰብነውን አሳክተን በሰላም ለሀገራችን ያብቃን ነው የምለው። አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ስለተከታተላችሁ አመሰግናለሁ። ቪዲዮውን ግን like፣ share ማድረጋችሁን አትርሱ። ለቻናሌም አዲስ ሆናችሁ subscribe አድርጉ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።